ሰላም እንዴት ናችሁ? ሰላም ናችሁ የቤተሰቦቼ? እግዚአብሔር ይመስገን ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። በጣም የምትጣፍጥ ቆንጆ የአትክልት ወጥን የሰራ ነው። በጣም ትወዱታላችሁ። ለልጅ ለአዋቂ የሚሆን ጊዜ የማይወስድብን ቆንጆ ወጥ ነው። ቪዲዮን እስከ መጨረሻ እንድትከታተሉኝ በትህትና ጠይቃለሁ። ቤተሰቦቼ አብራችሁኝ ቆዩ። ሽንኩርት ጥጃለሁ። ይሄ የበሰለ በስሎ የተቀመጠ ሽንኩርት ነው። በጣም ቀልቷል፣ ግን ይሁን ጊዜ እንዳይወስድብን ሽንኩርታችንን አብስለን ካስቀመጥን ቶሎ በፍጥነት ለመስራት ይረዳናል ማለት ነው። እኔ በስሎ የተቀመጠ ሽንኩርት ነበረኝ፣ እሱን የተጠቀምኩት። ከዛ ረዘም ረዘም አድርጌ ከተፍኩት ቀይ ስጋ ነበረ፣ እሱን ጨምሬበታለሁ። እሱን ደግሞ ከሽንኩርቱ ጋር አንድ ላይ ጠብሰዋለሁኝ። ስጋው በራሱ ውሃ እናበስለዋለን። ከሽንኩርቱ ጋር ከበሰለው ሽንኩርት ጋር እያዋሃድኩኝ ስጋዬን ለትንሽ ደቂቃ አብሬ ጥብስ አደርገዋለሁኝ። ይሄኛው ደግሞ የተከተፈ ካሮት ነው። ካሮቱን ባለን በቢላው መክተፍ እንችላለን። ይሄኛው ደግሞ ቅርጽ ማውጫው ካለን በሱ መክተፍ እንችላለን። ባለን እንከትፈዋለን። ቀጠን ቀጠን አርጌ ነው ከስጋው ጋር ተመሳሳይ እንዲሆንልኝ ቀጠን ረዘም አርጌ ካሮቱን ከትፌዋለሁ። ከካሮቱ ጋር ደግሞ አብሬ ለትንሽ ደቂቃ አብሬ አበስለዋለሁኝ። እንዳልኳችሁ ሽንኩርቱ ቀልቷል። ይሁንና ምንም ችግር የለውም። ጣዕሙ ቆንጆ ነው የሚሆንልን። ቲማቲም ጨምሬያለሁኝ። ግን አልጫ ስንሰራ ሽንኩርቱን የራሱን ሽንኩርት እንዳይጠቁርብን ተጠንቅቀን ብንሰራ ቆንጆ ነው። ይሄኛው ለፍጥነት ብዬ የበሰለ ሽንኩርት ነበረኝ፣ እሱን ስለተጠቀምኩ ትንሽ ጠቆር አድርጎብኛል። እርድ ጨምራለሁ። እርድ ለመልክ እንጨምራለን። ቢጫ ራሱ ቢጫ የሆነ አልጫ መስራት ስንፈልግ ቲማቲሙን አለመጨመር ይቻላል ማለት ነው። ነጭ ሽንኩርት የማይቀር ነው፣ እሱን ጨምሬያለሁ። ስጋን ከአትክልት ጋር ቆንጆ አድርገን በፍጥነት እንዴት እንደምንሰራ ነው። ለለውጥ የሚሆን ቀይ ወጥ ሰልቸት ሲለን በዚህ መልኩ ደግሞ ባለን ቤት ውስጥ ባለን ግብአት በትንሽ ነገር አጣፍጠን የምናዘጋጀው ነው። አብሬ ነጭ ሽንኩርቱን ጨምሬያለሁኝ። ግማሽ ብስል ሲሆንልኝ ድንቻችንን ደግሞ እንጨምራለን። አሁን እዚህ ጋር ያያችሁት የጨመርኩት አፍሬጅ ነው። ከሌላችሁ አለመጨመር ይቻላል። እኔ ስላለኝ ጨምሬያለሁኝ። ጣዕሙን ቆንጆ ነው የሚያደርግልን። በእውነት ተበልቶ አይጠገብም። ሁሉንም አመጣጥነን ቅመማችንን ግብአቶችን ቆንጆ አድርገን አመጣጥነን ስንጨምር ወጡ ቆንጆ ይሆንልናል ማለት ነው። ድንቹንም ከካሮቱ ጋር ተመሳሳይ አድርጌ ከትፌ ነበረ። ድንቹን ደግሞ አብሬ ትንሽ እንዲዋሃድልኝ አብሬ ትንሽ ለትንሽ ጊዜ ውሃም ሳልጨምር አሸዋለሁ ማለት ነው። አብሬ አንደኛ ጊዜ አይወስድብንም፣ ሁለተኛ ጣፋጭ ነው፣ ቀላል ነው፣ ጤናማ ነው፣ ቅባት ያልበዛበት ለልጆችም ይሆናል። ፈትፈት አድርገን ስንሰጣቸው ጥግብ ብለው የሚበሉት ቆንጆ ጤናማ ምግብ ነው። በዚህ መልኩ ድንችን አብሬ ለትንሽ ጊዜ ካቀላቀልኩት በኋላ ውሃ እንጨምራለን። ውሃ ብዙ ሳይበዛብን እንጨምራለን። ሽታው በጣም ቆንጆ ነው። የነጭ ሽንኩርቱ የአፍሬጁ ብዙ ቅመም አለው አፍሬጁ። ስለዛ ጣዕሙ ቆንጆ ነው የሚያደርግልን። መልኩንም ቆንጆ ነው የሚያደርግልን። በጣም ቢጫ ሳይሆን በጣም ሳይጠቁር ቆንጆ መልክ ወደ ካሮት መልክ ነው የሚወስደው። ለአይን የሚያምር ቆንጆ ምግብ ነው ማለት ነው።
ውሃውን አስተካክዬ ከጨመርኩ በኋላ የሚበቃኝን ያህል ክድን አድርጌ እስከሚበስልልኝ ደግሞ ጠብቀዋለሁኝ። ቆንጆ ሆኖ ውሃው ሳይበዛ መረቁን ሳናበዛ ቆንጆ አድርገን እንደዚህ ሆኗል። ከዛ ጨው መጥነን እንጨምራለን። ደስ የሚል ቆንጆ አልጫ ነው። ጨዋችንን ካስተካከልን በኋላ ሮዝመሪ ቅጠሉ ካላችሁ መጨመር። እኔ ለዛሬ በሶ ብላለኝ፣ በሶ ብላ ከላይ ለሽታ ጣል አረግበታለሁ። ቃሪያ ጣል ጣል እናደርጋለን። ቆንጆ የሚያምር አልጫ ሰርተናል ማለት ነው። በጣም ቆንጆ ነው። ጊዜ የማይወስድብን በአጭር ደቂቃ ውስጥ የምንሰራው። ቃሪያዬን ጣል ጣል አረኩኝ። ከዛ በሶ ብላ ጣል አርጌበታለሁ። በጣም ደስ ይላል ለሽታ ለጣዕም ቆንጆ ነው። ደስ ደስ የሚል መልክ ነው ያለው። ሽታው ጣዕሙ ቆንጆ ነው። ሲበላም ሁሉ ነገር ተስተካክሎ በስሎ በቅቶታል። እንደምታዩት እንደዚህ ሲያዩት ያማረ ቆንጆ በአጭር ደቂቃ ውስጥ የምንሰራው አልጫ ነው ማለት ነው። በጣም ደስ ይላል። ቪዲዮውን እስከ መጨረሻው እንደተከታተላችሁኝ ተስፋ አደርጋለሁ። ቤተሰቦቼ ዘውትር ከጎን የሆናችሁ ለምን ታበረታቱኝ መልካም ቤተሰቦችን በጣም በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። እንደዚህ አይነት መልካም ቤተሰቦች አሳጣን እላለሁ። አዳዲሶችም እስከ አሁን ሰዓት እያያችሁኝ ከሆነ like እና subscribe እያደረጋችሁ ቤተሰብ እንሆን እላለሁ። በዚህ መልኩ እንደዚህ ሰርቼዋለሁኝ። መልኩም እንደምታዩት በጣም ያምራል። የሚያምር መልክ ነው። ከሌሎች የፍስክ ወጦች ጋር አይነት ይቀርባል። በእንጀራም በዳቦም መመገብ እንችላለን። ቪዲዮን እስከ መጨረሻው እንደተከታተላችሁኝ ተስፋ አደርጋለሁ። ቤተሰቦቼ እስካሁን አብራችሁኝም ስለነበራችሁ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ቆዩኝ።